ሰላም ቅዱሳን እንደምን ይሁን። በዓለም ዙሪያ የምትገኙ የክርስቶስ ወታደሮች ሰላም ናችሁ ወይ? ጌታ ኢየሱስ ለዘላለም የተባረከ ይሁን። ያው እኔ ዛሬ ይዤላችሁ የመጣሁት መልእክት እውነተኛ ብርሃን የሆነውን ኢየሱስን ጥቂት ጊዜ ሊያወራላችሁ ነው የመጣሁትና እስቲ ሁላችን መጽሐፍ ቅዱስ የያዛችሁት ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለውን የአምላካችን የእግዚአብሔርን ቃል አብረን እናነባለን። እስቲ መጽሐፍ ቅዱስ ክፈቱ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃል ራሱ እግዚአብሔር ነበረ ይልና ወረድ ካለ በኋላ ከታች አካባቢ ስንመለከት ለዓለም ሁሉ የሚያበራ እውነተኛ ብርሃን ይላል። ኢየሱስ ጌታ ነው። ለዓለም ሁሉ የሚያበራ እውነተኛ ብርሃን። ይህ እውነተኛ ብርሃን ማን ነው? ኢየሱስ ነው። ከኢየሱስ ውጭ ብርሃን የለም። ከኢየሱስ ውጭ መንገድ የለም። ከኢየሱስ ውጭ ሕይወት የለም። ከኢየሱስ ውጭ ወደ አብ የሚያስገባ መንገድም ወይም በርም የለም። መጽሐፍ ቅዱስ ሲናገር በበሬ የማይገባ እሱ ወንበዴና ሌባ ነው ይላል። በሩ ኢየሱስ ነው። እውነት ኢየሱስ ነው። መንገድ ኢየሱስ ነው። ሕይወት ኢየሱስ ነው። እውነተኛ የዓለም ብርሃን ኢየሱስ ነው። ኢየሱስ ለስጋ ፈውስ ለነፍስም ሕይወት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው እና ይህንን ፕሮግራም በየትኛውም አቅጣጫ ሆናችሁ የምትከታተሉ እህቶችና ወንድሞች፣ አገልጋዮችና ተገልጋዮች ዛሬ እያወራሁት ያለሁት ስለ ኢየሱስ ክርስቶስ ብርሃንነት ነው። እውነተኛ ብርሃን ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። ይህንን ብርሃን በደንብ ማሰላሰል ይገባል። በደንብ ማስታወስ፣ በደንብ ማጥናት አስፈላጊ ነው። ስለዚህ የሕይወታችን ብርሃን ለመንገዳችን ብርሃን ማን ነው? ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ ሲናገር ሞትን ድል አድርገው የተነሳው ኢየሱስ ክርስቶስ በሱ በኩል ብርሃን ወደ ዓለም ይመጣ ነበር። በማን በኩል? በኢየሱስ ክርስቶስ በኩል ብርሃን ወደ ዓለም ይመጣ ነበር። ዓለም አላወቀም። ላወቁት ኢየሱስ ክርስቶስ ሕይወት ነው። ላወቁት ኢየሱስ ክርስቶስ ብርሃን ነው። ላወቁት ኢየሱስ ክርስቶስ ፈውስ ነው። ላወቁት ኢየሱስ ክርስቶስ በረከት ነው። ላወቁት ኢየሱስ ክርስቶስ ሰላም ነው። ላወቁት ኢየሱስ ክርስቶስ የዘላለም ደስታ ነው። ስለዚህ እውነተኛ ብርሃን ወደ ዓለም ይመጣ ነበር ያለው ዮሐንስ፣ ሲናገር የነበረው ዮሐንስ ይህንን ኢየሱስ ክርስቶስን እያወራ ነው። ስለዚህ ይህንን ብርሃን የሆነውን ኢየሱስን በደንብ አጥብቃችሁ ያዙት። ጌታ ኢየሱስ ይባርካችሁ። ጥቂት ጊዜ ልጸልይ። ጌታ እግዚአብሔር ሆይ ስለ ሁሉ እናመሰግናለን። ለዓለም ብርሃን የሆነውን ኢየሱስ ክርስቶስን ልጅህን ለእኛ አሳልፈህ ስለሰጠህ እናመሰግናለን። በኢየሱስ ክርስቶስ ስም ዛሬ ከእያንዳንዳችን ሕይወት ላይ የተኛውም ጨለማ የተኛውም መርገም ዛሬ የተነቀለ ይሁን። የክፎችን መጋረጃ፣ የጥንቆላ አሰራር፣ የሟርት መንፈስ ዛሬ የተመታ ይሁን። በዓለም ዙሪያ ይህንን ፕሮግራም የሚከታተሉትን ሁሉ እግዚአብሔር አንተ ባርካቸው። በጤና የሚሰቃዩትን፣ በበሽታ የሚሰቃዩትን አንተ ፈውሳቸው። ይህ የዓለም ብርሃን ወደ እያንዳንዳችን ቤት አንኳኩቶ ይግባ። በኢየሱስ ክርስቶስ ስም ጌታ ሆይ ከእኛ ጋር ሁን። በተወደደ በልጅ በኢየሱስ አሜን። እግዚአብሔር ባርካችሁ። ተባረኩ።